ጤና ይስጥልን፣ እንዴት ሰነበታችሁ? ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ ዝግጅት ነው። ዝግጅታችንን የሳምንቱን አበይት ዜናዎች በማሰማት እንጀምራለን። ዜናውን የማሰማችሁ አብዲ ፊጤ ነኝ። የዋሽንግተን ዲሲ የአፍሪካ ጉዳይ ቢሮ ሰሞኑን በአካባቢው ለሚገኙት የአፍሪካ ማህበረሰብ ተቋማት የገንዘብ እርዳታ ለገሰ። እርዳታውን ካገኙት 8 ተቋማት ውስጥ የዋሽንግተን ዲሲ የኦሮሞ ኮሚኒቲ እንደሚገኝበት የኮሚኒቲው ዋና ዳይሬክተር አቶ ገረመው ቤኛ ለኦሮሚያ ሚዲያ ኔትወርክ ተናገሩ። እርዳታውን ተከትሎ በዋሽንግተን ዲሲ አካባቢ በአማርኛ ቋንቋ የሚተላለፍ አዲስ ድምጽ የሬዲዮ አዘጋጅ የኦሮሞ ማህበረሰብ እርዳታውን የማግኘቱ ጉዳይ እንዳሳሰበውም ገልጸዋል። ዝርዝሩ እንደሚከተለው ይቀርባል። የዋሽንግተን ዲሲ የኦሮሞ ማህበረሰብ ከተመሰረተ 25 ዓመት ሲሆነው በቅርቡ 25ኛ ዓመታቸውን በአገሪቱ መዲና ዋሽንግተን ዲሲ ውስጥ በደማቅ ሁኔታ አክብረዋል። አቶ ገረመው ቤኛ የኮሚኒቲው ዳይሬክተር ለኦሮሚያ ሚዲያ ኔትወርክ እንደተናገሩት የኦሮሞ ኮሚኒቲ በ1988 ዓመተ ምህረት በጥቂት አገር ወዳድ ኦሮሞዎች እንደተመሰረተ ከተናገሩ በኋላ ኮሚኒቲው ከዚያን ጊዜ ጀምሮ የተለያዩ የማህበረሰብ አገልግሎቶችን በአካባቢው ለሚኖሩ ለኦሮሞ ማህበረሰብ ሲያበረክት እንደቆየና ለወደፊቱም እንደሚያበረክት ገልጸዋል። የቋንቋ የባህልንና የጤና ነክ ግልጋሎቶችን ለማህበረሰቡ እየሰጠ እንደሆነ የተናገሩት አቶ ገረመው ቤኛ ኮሚኒቲው በዋሽንግተን ዲሲ ውስጥ የዋሽንግተን ዲሲ አስተዳደር ከአንድ የማህበረሰብ ተቋም የሚፈልገውን መስፈርቶችን አሟልቶ የተመሰረተ እንደሆነና የራሱ የሆነ ቢሮ ከአገሪቷ መዲና ውስጥ እንዳለውም ገልጸዋል።
እንግዲህ ያን ጊዜ ተጀምሮ አሁን ትልቅ ደረጃ ላይ ደርሰዋል። አሁን እንደምታውቀው በዋሽንግተን ዲሲ ከተማ ውስጥ የራሳችን የሆነ office አለን። በ office ኣችን ውስጥ የተለያዩ አገልግሎት ነው ማህበራዊ እና የተለያዩ አገልግሎት እንሰጣለን። ከምንሰጠው አገልግሎት አንዳንዱን ብጠቅስልህ immigration፣ language training፣ ይሄ አፋን ኦሮሞ English ንም ያጠቃልላል። Computer training እንሰጣለን። Health training specially ይሄኛው እንግዲህ እንደምታውቀው ጤና በጣም ወሳኝ ነው ለአንድ ህብረተሰብ። ይሄን እንሰጣለን። ስራ ማፈላለግ፣ ትልቁ ደግሞ እዚህ አካባቢ የሚኖሩትን ኦሮሞዎችን በማገናኘት እንዲረዳዱ ማድረግ ነው። እንግዲህ
ከተመሰረተ 2 አስርተ ዓመታት በላይ ያስቆጠረው ይህ የዋሽንግተን ዲሲ የኦሮሞ ኮሚኒቲ ባለፈው ዓመት ከዋሽንግተን ዲሲ ከአፍሪካ ጉዳይ ቢሮ የገንዘብ እርዳታ እንዳገኘና በተገኘውም ገንዘብ 8 የተለያዩ የስልጠና ዘርፎችን ለኦሮሞ ማህበረሰብ እንደሰጠ ከገለጹ በኋላ ዘንድሮም የዋሽንግተን ዲሲ አስተዳደር የአፍሪካ ጉዳይ ቢሮ የገንዘብ እርዳታ ወይንም grant ለመስጠት ከመረጣቸው 8 የአፍሪካ ማህበረሰብ ተቋማት ውስጥ የዋሽንግተን ዲሲው የኦሮሞ ኮሚኒቲ እንደሚገኝበትም ገልጸዋል።
እርዳታውን የመጀመሪያውን እንደ እርዳታ አጋጣሚ African Community Grant የሚባለውን እርዳታ ለመጀመሪያ ጊዜ ባለፈው ሰኔ ውስጥ ነው announce ያደረጉት። ከመጀመሪያዎቹም ኦሮሞ community አንዱ ነበር። እንደገና ሁለተኛ ጊዜ announce አደረጉት። አሁንም ተወዳድረን እንግዲህ ለሁለተኛ ጊዜ ማግኘታችን ነው እና ይሄ እርዳታ በ DC government Office on African Affairs ከሚለው ድርጅት በተጻፈልን ደብዳቤ November 18, 2014 በተጻፈልን ደብዳቤ grant ኡ በ DC government Office of African Affairs approved ሆኖ ለኦሮሞ Community of Washington DC እንደተሰጠ ነው። ከ January 1, 2015 to September 30, 2015 ነው።
እርዳታውን ተከትሎ በዋሽንግተን ዲሲ አካባቢ በአማርኛ ቋንቋ የሚተላለፍ አዲስ ድምጽ የተባለ የሬዲዮ ፕሮግራም ሰሞኑን የኦሮሞ ኮሚኒቲ እርዳታውን በማግኘቱ ቅሬታ እንደተሰማው ገልጾ የእርዳታውን ሰጪ ድርጅት ኃላፊ አነጋግሮ ነበር።
ኢትዮጵያ community ሲባል እንደሚያውቁት በዋሽንግተን ያሉ በርከት ያሉ ናቸው እና ሁሉም ኢትዮጵያ community በሚል ይጠቃልላሉ። ከዚህ ውስጥ እኔ ለእኛ ለ Ethiopian community ትንሽ ግራ የሚያጋባ ነገር አይቻለሁኝ። ለብቻው ኦሮሞ community organization የሚል እንደገና ተሰጥቷል እና ይሄ ነገር እንዴት ነው? የዚህ የኦሮሞ community ሰዎች በኢትዮጵያ community center አገልግሎት አያገኙም እና ለብቻቸው ያስፈልጋቸዋል ነው? ትንሽ እንደ ችግር ያለው አይመስሎትም? ለእኛ ጥያቄ የሚያጭር አይመስሎትም?
እኛ የምንመለከተው ምን ያህል ልክ ለዛ community የሚሆን አይነት service ያቀርባሉ፣ ይሄ organization ይችላል ወይ እንደዛ አይነት ነገር handle ማድረግ፣ ገንዘብ ቢያገኝ ያንን ገንዘብ financially ትክክል በሆነ መንገድ ይጠቀመዋል ወይ፣ community ውን ምን ያህል serve ያደርጋል ነው። እኔ እንደሚገርመኝ አንድም አይደለም ከአንድ በላይ የኦሮሞ community organization አለ ዲሲ ውስጥ። እንዲሁም ሌሎች ካሜሩንም የናይጄሪያም የኢትዮጵያም በርከት ያሉ አሉ። እና እኛ እንደው ለምን ተቋቋማችሁ ምንድናችሁ እናንተ የሚለውን ጥያቄ የማንሳት መብት የለንም። እኛ እንደው አፍሪካ በሚለው ዣንጥላ ስር የነዛ ሰዎች ፍላጎትን የሚያሟሉ መስሎ እስከታዩ ድረስ እንግዲህ የመወዳደር መብትን አላቸው ማለት ነው።
እርዳታውን ካገኙት 8 ተቋማት ውስጥ የኦሮሞ community አንዱ መሆኑ አሳሳቢ ጉዳይ እንደሆነና ገንዘቡን community ው ለፖለቲካ ፍጆታ ሊያውሉት ስለሚችሉ ክትትል ማድረግ እንደሚያሻቸው የገለጸው ጋዜጠኛ ለምን የኦሮሞ community ብቻ እንዳሳሰበው የኦሮሞ community ዋና ዳይሬክተር አቶ ገረመው ቤኛ እንደሚከተለው ይናገራሉ።
ይህን information አጋጣሚ በሰው ነው inform ያደረገን። አጋጣሚ ይህን ሬዲዮ ብዙም ጊዜ እኔ በራሴ አልከታተለውም። እንግዲህ ሰዎች ሰጡን ማስረጃ ገብተን ስናዳምጥ በጣም የሚያሳዝን ነገር ነው እንግዲህ የሰማነው። ይሄ እንግዲህ በእኛም በአባላታችን ኃይለኛ ቅሬታ እንዳስነሳ ነው አሁን እንደሚሰማው። ምክንያቱም ይሄ እርዳታ community ን የምንረዳበት ነው። African community ብሎ ነው የተሰጠው። ይሄ government እንግዲህ ያን አውቆ ችግሩን የ African community ችግር solve ያደርጉበታል ብሎ announce ሲያደርግ ይህን ማቃወም ሳይሆን እንኳን ደስ አላችሁ እንኳን ደስ አለን መልእክት ነበር የጠበቅነው። ነገሩ reverse ነው። እንግዲህ እንዴት አገኙ፣ ለምን አገኙ፣ ምን ላይ ነው የሚያውሉት፣ እንዴት እንደሚያውሉ፣ እንዴት ትቆጣጠራላችሁ የሚል ነገር ነው እንግዲህ እዛ ላይ መቼም ገብተህ ትሰማ ትችላለህ። እንግዲህ በአጠቃላይ ይሄ በጣም ኃይለኛ የሆነ ቅሬታና ሀዘን ነው የተሰማን። በገንዘብ ከዛ ውስጥ ለምሳሌ 20,000 ያገኘ መስሪያ ቤት አለ። White Computer Training Center፣ Ethiopian Community Center 18,000 አግኝቷል። በገንዘብ በልጦ ወይ ደግሞ unique ሆኖ እዛ ውስጥ አልወጣ። ከ criteria ው ውጪ ሆኖ ደግሞ አላገኘም። Criteria ው community based ነው። 501(c)(3) status ያለው organization ነው። Headquarter ኡ እዛ ነው። ለምን ይሄ እንደተነሳም ሊገባን አልቻልም። ይሄ ነው እንግዲህ ትልቁ ጥያቄ በሰው አእምሮ ውስጥ የፈጠረውም ይሄ ነው። ይሄ እርዳታ ደግሞ ለመጀመሪያ ጊዜም አይደለም የተሰጠን፣ ሁለተኛ ጊዜ ነው ያገኘነው። ለመጀመሪያ ይሄ ጥያቄ እንዴት አልተነሳም፣ አሁን ምን ተፈጥሮ ነው የተነሳው የሚልም ጥያቄ አስነስቶብናል። 501(c)(3) status ሲያገኝ non profitable organization፣ non profit organization ተብሎ ነው እንግዲህ እኛ ለፖለቲካ ከምንም ፖለቲካ ድርጅት ጋርም አንወግንምም፣ ለፖለቲካም አንሰራም። እኛ የምንሰጠው ቅድም እንደጠቀስኩልህ community service ነው የምንሰጠው። Just እንደ አንድ የ community service ህብረተሰባችን የሚያገኘውን የ community service ነው። ስለዚህ ይሄ ምንም base የሌለው ጥርጣሬ ነው እንጂ።
ኢትዮጵያ በእስረኞች ብዛት ከአፍሪካ በሁለተኛ ደረጃ ላይ እንደምትገኝ ዓለም አቀፍ የእስር ጥናት ማዕከል ያወጣው ዘገባ አመለከተ። ለዝርዝሩ በፍቃዱ ሞረዳ።
ማዕከሉ በቅርቡ ባወጣው ዝርዝር ጥናት መሰረት ደቡብ አፍሪካ በ157,394 እስረኛ በአንደኝነት ስትመራ፣ ኢትዮጵያ በ94,044 እስረኛ በሁለተኛ ደረጃ ላይ ትገኛለች። ከ2010 እስከ 2011 ዓ.ም ያለውን ጊዜ ያመላከተው ይኸው የኢትዮጵያን የተመለከተ ዘገባ ከ100 ሺህ የአገሪቱ ዜጋ 111 ሰው እስረኛ መሆኑን የጠቀሰ ሲሆን፣ ዘገባው ወደ ኋላ ተመልሶም በ2000 ዓ.ም 55,209 የነበረው የእስረኛ ብዛት በ2009 ዓ.ም ወደ 86,366 ከፍ ያለ መሆኑን የአገሪቱን የስታቲስቲክስ ባለስልጣን ምንጮች ጠቅሶ አመልክቷል። ይህ ዘገባ በወጣበት ጊዜ 6 ትላልቅ እስር ቤቶች በፌዴራል ደረጃ፣ 120 እስር ቤቶች ደግሞ በክልል ደረጃ መሆናቸውን አመልክቷል። የእስር ቤቶቹ ብዛት የፖሊስ ጣቢያዎችንና የምርመራ ማዕከላትን ስለማጠቃለሉ ዘገባ የዋለ ነገር ባይኖርም የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ያወጣውን መረጃ በመጥቀስ ሌሎች በርካታ ያልታወቁ እስር ቤቶች በአገሪቱ ውስጥ መኖራቸውን አስፍሯል። ከአፍሪካ በርካታ የህዝብ ቁጥር ካላቸው ሀገሮች መካከል አንዷ የሆነችው ናይጄሪያ በ2014 ዓ.ም 55938 እስረኞች ሲኖሯት ግብጽ በ2013 መረጃ መሰረት 62000 እስረኞች አሏት። ኬንያ 53163፣ ሱዳን 19000፣ ካሜሩን 25000፣ አልጄሪያ 60000፣ ኡጋንዳ 41000፣ ጋና 14000 ሲኖራቸው ምዕራባውያን መንግስታት በሰብአዊ መብት ጥሰት የሚከሷትና ማዕቀብ የሚጥሉባት ዚምባብዌ በአማካይ 17000 እስረኞች እንዳሏት የጠቀሰው ይህ መረጃ ከማንኛውም የአፍሪካ ሀገሮች በተሻለ ሁኔታ ዚምባብዌ ከ1992 ዓ.ም ጀምሮ ባለው ጊዜ ውስጥ የእስረኞቿን ብዛት በእጥፍ ቀንሳለች። አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተሟጋች ድርጅት በቅርቡ ባወጣው መግለጫ ከ2011 ዓ.ም ወዲህ ብቻ 5000 ኦሮሞዎች በኢትዮጵያ እስር ቤቶች ውስጥ እንደሚገኙ ማጋለጡ የሚታወቅ ነው። የዓለም አቀፍ እስር ጥናት ማዕከል በዘገባው ላይ በተጨማሪ እንደገለጸው እንደ አውሮፓ አቆጣጠር በ2013 ዓ.ም 11 ሚሊዮን እስረኞች በዓለም ላይ እንደሚገኙ ገምቷል።
በዚህ ባሳለፍነው ሳምንት በተለያዩ የአፍሪካ አገሮች ውስጥ በመቶዎች የሚቆጠር የሰው ሕይወት መጥፋቱን የተለያዩ የዜና ዘገባዎች አመልክተዋል። ዝርዝሩን በፍቃዱ ሞረዳ ያቀርበዋል።
በሳምንቱ ውስጥ ብዙ ዜጎች የሞቱባት ሀገር ናይጄሪያ ስትሆን በአራት የተለያዩ ቦታዎች በደረሱ የጦር መሳሪያ ጥቃቶች ጉዳት የደረሰባቸው ከ240 በላይ ሰዎች ሰላማዊ ዜጎች መሆናቸው ተገልጿል። በሰሜናዊ ናይጄሪያ ቦርኖ ግዛት አዛሪያ ኩራ በተባለ ስፍራ ቦኮ ሐራም ተብሎ የሚጠራው ታጣቂ ቡድን በሰላማዊ ሰዎች ላይ ባደረሰው ጥቃት የ45 ሰዎች ሕይወት መጥፋቱ ተዘግቧል። በሰሜናዊ ምስራቅ ናይጄሪያ በአዳማዋ ግዛት በካሜሩን ድንበር አቅራቢያ መንገድ ዳር የተቀበረ ፈንጂ ፈንድቶ 5 ወታደሮችን ጨምሮ ከ35 ሰው በላይ ሕይወት ጠፍቷል። ማይዱጉሪ ተብሎ በሚጠራው አካባቢ ሁለት እንስት አጥፍቶ ጠፊዎች ባፈነዱት ቦምብ በድምሩ የ78 ናይጄሪያውያን ሕይወት አልፏል። አርብ ዕለት እዛው ናይጄሪያ ውስጥ በካኑ ግዛት ሙስሊሞች በአርብ ጸሎት ላይ እንዳሉ በፈነዳ ቦምብ ከ80 በላይ ሰዎች መሞታቸው ተረጋግጧል። በምስራቅ አፍሪካዊቷ አገር ኬንያ ሰሜናዊ ምስራቅ ማንዴሪያ በተባለው ስፍራ አልሸባብ የተባለው ታጣቂ ቡድን በሕዝብ ማመላለሻ አውቶቡስ መንገደኞች ላይ በፈጸመው ጥቃት በአብዛኛው ዶክተሮች፣ መምህራንና የመንግስት ሰራተኞች የሆኑ 25 ሰዎች ተገለዋል። ለዚህ ግድያ አጸፋውን የወሰደው የኬንያ መንግስትም 100 የአልሻባብ ታጣቂዎችን መግደሉን ያስታወቀው በዚሁ ባሳለፍነው ሳምንት ውስጥ ነው። በሱዳን ውስጥ በአውላድ አምራንና በምስሪያ አልዚዩድ ወገኖች መካከል በተነሳ የመሬት ይገባኛል ውዝግብ ለተከታታይ ቀናት በተደረገ ውጊያ ከ130 በላይ ሰዎች ሕይወት መጥፋቱን የዓለም መገናኛ ብዙሃን ሲዘግቡት ከርመዋል። በግብጽ ከተማ በካይሮ ደቡብ አቅጣጫ ማታሪያ በተባለው ስፍራ ባለፈው ማክሰኞ አንድ የመኖሪያ ሕንጻ ተደርምሶ በድምሩ በ17 ሰዎች ላይ የሞት አደጋ ማስከተሉ ታውቋል። አሶሺየትድ ፕሬስ የተሰኘው የዜና ምንጭ ዘገባ እንዳመለከተው ሞሮኮ ውስጥ የጣለውን ኃይለኛ ዝናብ ተከትሎ የተከሰተው ጎርፍ የ32 ሰዎችን ሕይወት አጥፍቷል፣ በሚሊዮን የሚቆጠር ንብረት አውድሟል። በአጠቃላይ በአምስት የአፍሪካ ሀገሮች በዚህ ሳምንት ከ450 በላይ ሰዎች መሞታቸው የተዘገበ ሲሆን በደቡብ አፍሪካ አንድ የኦሮሞ ተወላጅ ስደተኛ በተገቢ ሕክምና እጦት ምክንያት ሕይወቱ ማለፉ መዘገቡም ይታወሳል።
እንግዲህ ተመልካቾቻችን የዜናው ዝግጅት በዚህ አበቃ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።